ሰላም ሰላም ውድ የገበያ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። አዲስ ዓመት እንዴት አሳለፋችሁት? እኔ ጋር በጣም ደስ የሚል አውደ ዓመት ነበር። እናንተም እንግዲህ ደስ በሚልና በአማረ ሁኔታ ይህንን በዓል እንዳሳለፋችሁት ተስፋ አደርጋለሁ። የኢትዮጵያ ባህሉንም ወጉንም በጠበቀ ሁኔታ ዓመት በዓሉን እንዳሳለፋችሁት ተስፋ አደርጋለሁ። እንግዲህ በዚህ በአዲስ ዓመት ተከትሎ ማለት ነው አዲስ ነገር ኢትዮጵያ ውስጥ ተከስቷል። ያ ምንድን ነው? እንግዲህ ጠቅላይ ሚኒስትር አብይ አህመድ በፌስቡክ ገጻቸው ባወጡት መረጃ መሰረት፣ እንግዲህ ታማኝ ምንጭ ነው ይሄ፣ በፌስቡክ page ኣቸው ነው ይህንን መረጃ ያወጡት። የኢትዮጵያ ብሮችን ሊቀየሩ እንደሆነ ነው። የኢትዮጵያ ብር ኖቶችን ሊቀየሩ እንደሆነ ነው እንግዲህ የሰማነው። እንግዲህ ባለ 10፣ ባለ 50 እና ባለ 100 የኢትዮጵያ ብር ኖቶች እንደሚቀየሩና ሌላ ደግሞ ባለ 200 ብር ኖት ያለው በኢትዮጵያ ውስጥ አዲስ የብር አይነት ሊመጣ እንደሆነ ነው እንግዲህ የደረሰን መረጃ ማለት ነው። ምንድን ነው፣ ከአሁን በፊት የምናውቃቸው የኢትዮጵያ የብር ኖቶች ባለ 10 ከለሩ እናውቀዋለን፣ ባለ 5፣ ባለ 50፣ ባለ 100 እናውቃቸው ነበር። አሁን ግን እነዚህን ብሮች እንደሚቀየሩ ነው ያገኘነው መረጃ። የራሳቸው ኖት ይዘው ሌላ አዲስ ኖት ይዘው እንደሚወጡ ነው ያለን መረጃ። ሌላው ደግሞ ባለ 200 ብር በኢትዮጵያ ውስጥ ለመጀመሪያ ጊዜ ሊሰራ እንደሆነ ነው። በእርግጥ ሊሰራ ነው ሳይሆን ተሰርቶ በኢትዮጵያ ብሔራዊ ባንክ ውስጥ ተቀምጦ ያለ ብር ነው። እንግዲህ almost ሁሉም process ኣቸው ጨርሰው ብሮቹ ይፋ ማለት በግል ሊበተኑ እንደሆነ ነው ያለን መረጃ ማለት ነው። እንግዲህ ይሄንን መረጃ እናንተም እንዲደርሳችሁና ተገቢ የሆነ ጥንቃቄም ወይ አድርጋችሁ እንድትቆዩ ነው፣ ማለት ራሳችሁን ይሄንን አውቃችሁ በደንብ ተዘጋጅታችሁ እንድትቆዩ ነው ይህንን መረጃ ለእናንተ ማስተላለፍላችሁ። እንግዲህ አሁን ባለኝ መረጃ ማለት ነው ባለ 5 ብር ብቻ እንደሚቆይ ነው፣ ባለበት ይቆያል። ከዛ ግን ከትንሽ ጊዜያት በኋላ ወደ ሳንቲም ተቀይሮ ልክ 1 ብር ላይ እንደምንጠቀመው ሳንቲም ማለት ነው በእንደዛ መልኩ እንደሚሆን ነው ለቀጣይ የወጣው መረጃ ማለት ነው። ባለ 10 ብር already ይቀየራል። ባለ 50 ብርም ባለ 100 ብርም ተቀይሯል። ባለ 5 ግን ወደ ሳንቲም ይቀየራል። እስከዚያው ግን ባለበት እንደሚቆይ እንዳለው ሆኖ ማለት ነው። በኖቱ አሁን ባለው ኖት ሆኖ እንደሚቆይና እንደሚቀጥል ነው ያለን መረጃ። ሌሎች ደግሞ ይህንን ብር እስካሁን በይፋ ቀይሩ አልተባለም። ቀይሩ ሲባል እኛንም ይህንን አውቀን ወደ እናንተ የምናስተላልፍ ይሆናል። ግን በውጭም በሀገር ውስጥም ያላችሁ ሰዎች በተለይ የገበያ ቤተሰቦቻችን ይህንን አውቃችሁ በቂ ዝግጅት አድርጋችሁ እንድትቆዩ፣ ቀይሩ ሲባል በአቅራቢያችሁ ወደሚገኘው ባንክ ቤት በመሄድ እንድትቀይሩ ይህንን መረጃ ስለሚያስፈልጋችሁ ነው ወደ እናንተ የምናስተላልፈው ማለት ነው። ሌላው ሁሉንም ክልሎች አሁን ባለው ኮማንድ ፖስት ውስጥ ሆኖ ይህንን ተግባራዊ ማድረግ እንዳለባቸው ነው የተላለፈው ማለት ነው። በኢትዮጵያ ውስጥ ያሉ ክልሎች በሙሉ በክልሎች ያሉ መንግስታት ይህንን አውቀው በዚህ ትግበራ ላይ የራሳቸው አስተዋጽኦ እንዲያደርጉ ጥሪ ተላልፏል ማለት ነው። ለዚህ ደግሞ ለዚህ የሚመራው አካላትም ካሁኑ ተነግረዋል ማለት ነው። የኢትዮጵያ ብሔራዊ መከላከያ ሰራዊት፣ የፌዴራል ፖሊስ እና የደህንነት መረጃዎች በሙሉ ከነዚህ የተውጣጣው ኮማንድ ፖስት ተዘጋጅተው ይህንን ነገር ተግባራዊ ለማድረግ ነው ያለው እንቅስቃሴ ማለት ነው። የብሩ መቀየር ጥቅሙ ምንድን ነው ለሚለው እንግዲህ ጥቅም አለው ወይስ የለውም የሚለውን ለእናንተ ተወዋለሁ። ግን አሁን በወጣው መረጃ ላይ ማለት ነው ከአሁን በፊት ብዙ ሙስናዎች ወይም ህገ ወጥ የሆኑ እንቅስቃሴዎች ይደረጉ ነበር። ወይም ደግሞ ያለ አግባብ ወይም ህጋዊ ባልሆነ መንገድ ብር ይታተም ነበር ኢትዮጵያ ውስጥ። ይህንን ነገር ለማስቀረት ነው ተብሏል። ምክንያቱም ከአሁን በነበረው መልኩ በጣም ተቀይሯል እና የራሱ የሆነ ቀለም አለው። በጣም ማለት በቀላሉ ሊሰራ የማይችል አይነት ብር ስለሆነ ከነዚህ ነገሮችን ለመጠበቅ ተብሎ ነው ብሩ ተብሎ ነው የተነገረው። እንግዲህ ለአይነ ስውራንም ዳስሰው ሊያውቁት የሚችሉትን ምልክት አላቸው። በቀላሉ እነሱም ሊጠቀሙበት ይችላል ማለት ነው። ባለን መረጃ እንዲህ ነው የሚለው። ለሁሉም አካላት በቀላሉ ሊጠቀሙበት የሚችሉ ብርና በቀላሉ ደግሞ ሊሰራ የማይችል፣ ኢትዮጵያ ውስጥ ህጋዊ ባልሆነ መንገድ ወይም ህጋዊ ባልሆነ መንገድ መሰራት የማይችል ብር ነው የተባለው እና ለሀገሪቱ እድገት በጣም ይጠቅማል ተብሎ ይገመታል ይህንን ብር። እና በተለይ የ200 ብር ኖት ያለውን እንግዲህ ካሁን በፊት እንደምናውቀው 200 ብር በብዙ ብሮች ነበር ይዘነው የምንሄደው። በ10 10 ብርም ከሆነ እንግዲህ 20 ጊዜ 40 ጊዜ ነው 200 የሚሆነው ማለት ነው። በ50 ብርም አራት ጊዜ ነው የሚሆነው። 100 100 ብር ደግሞ ሁለት ጊዜ 200 ብር። እንደዚህ አይነት አካሄድ የነበረው በጣም ይቀንሳል። አንዲት ብር 200 ብር ኖት አላት ማለት ነው። እንግዲህ በጣም አሪፍ ነው። 200 ብር በአንዲት እንትን ኪሳችን ውስጥ አስቀምጠን መሄድ እንችላለን ማለት ነው። እና በዚህኛው 200 ብሯን በጣም ጥቅም አለው ብዬ አስባለሁ። እንግዲህ ያለን መረጃ ይህንን ይመስላል። ሌሎች አዲስ መረጃዎች ካሉን ወደ እናንተ የምናስተላልፍ ነው የሚሆነው። እና ከአሁን በፊት እንደምናውቀው ማለት ነው 10,000 ብር ለመያዝ ኪሳችን ውስጥ በጣም ይሞላ ነበር እና ብር ኪሳችን ውስጥ እንዳለ በጣም ይታወቅ ነበር። ምክንያቱም 10,000 በጣም ብዙ ብር ነው በኢትዮጵያ። መቶ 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 እያልን ስንሄድ 10,000 ስንት ያክላል ማለት ነው። በጣም ብዙ ነው እና ኪሳችን በጣም ሞላ ብሎ ይታያል። ይሄ ደግሞ ለሌሎች ሌቦችም ሆነ በሌቦች እይታ ውስጥ እንድንገባ ያደርገን ነበር። አሁን ያለው የ200 ባለ 200 ብር ኖት ግን ከዚህ ነገር ራሳችንን እንድንጠብቅ ያደርገናል። ምክንያቱም 10,000 ብር ስንይዝ 50 ባለ 200 ብር ኖት መያዝ ማለት ነውና ኪሳችን ያን ያክል ሞላ ላይል ይችላል። ብር እንደያዝንም ላይታወቅ ይችላል። ለምሳሌ 2000 ስንይዝ 10 ባለ 200 ብር ኖት መያዝ ማለት ነው። እና ይሄ በጣም ቀላል ነው። ብር ኪሳችን ውስጥ እንዳለም ላይታወቅ ይችላል። እና በጣም ይቺ ነገር አስፈላጊ ናት እና ባለ 500 ብር እና ባለ 1000 ብር ራሱ ቢኖር ተመራጭ ይሆናል ብዬ አስባለሁ። እና የ200 ብር ኖቷን ለገበሬውም፣ አብዛኛው የኢትዮጵያ ሕዝብ ገጠር ውስጥ ነው የሚኖረው እና ለዚህ ማህበረሰብ በጣም ጠቃሚ ያደርገዋል። ምክንያቱም በቀላሉ ብር ይዞ እንትን እንዲል፣ ከቦታ ወደ ቦታ እንዲንቀሳቀስ እና ራሱን ከሌቦች ወይም ማጅራት መቺዎች የምንላቸው እንዲጠበቅ ያደርገዋል ማለት ነው። ይሄን ነገር እንግዲህ ይሄንን መረጃ እናንተ ልክ እንዳያችሁት ወይም እንደተመለከታችሁት ሌላውም የኢትዮጵያዊ እንዲያውቀው share ብታደርጉ በጣም ጥሩ ነገር እንደሰራችሁ ይቆጠራል። ምክንያቱም ይህንን የኢትዮጵያ ሕዝብ የሚመለከት ጉዳይ ነውና ሁሉም ሕዝብ ማወቅ መቻል አለበት ብለን ስላሰብን ነው። እንግዲህ ይሄ ታማኝ ምንጭ ነው፣ ከዶክተር አብይ ማለት ከጠቅላይ ሚኒስትሩ በፌስቡክ ድህረ ገጹ ባወጣው መረጃ ነው አንዱ። ሁለተኛው ፋና ብሮድካስቲንግ ኮርፖሬሽን እና ፋና ራዲዮ ዘግቦታል። ብዙዎች ሚዲያዎች ተቀባብለው ዘግበውታል ይሄንን ነገር እና መረጃው ለብዙዎች ቶሎ እንዲደርስ እናንተም share በማድረግ እንድተባበሩን በገበያ ስም ጠይቃለሁ ማለት ነው። እና ይህንን ነገር ቀደም ብዬ እንዳልኳችሁ በዚህ ሁኔታ ላይ ሁሉም የኢትዮጵያ ሳንለያይ አሁንም እንደ ኢትዮጵያዊነት አንድ ሁነን ማለት ነው በኢትዮጵያ ውስጥ ያሉ ክልላት ሁሉም ተግባራዊ እንዲያደርጉ ጥሪ ቀርበዋል። ሁሉም መንግስታት ይህንን ነገር ተግባራዊ ማድረግ እንዳለባቸው ቀርበዋል ማለት ነው። ለቀጣይ ምን አዲስ ነገር ሊኖር ይችላል? በዚህ ጉዳይ ላይ ባለሙያዎች ምን ይላሉ? ተቀባይነት አለው ወይ የሚለውን ወደ እናንተ የምናስተላልፍ ይሆናል። ብሩ ግን already ተሰርቶ ተቀምጧል፣ ታትሞ ተቀምጧል። የራሱ የሆነ አርማ አለው፣ የራሱ የሆነ ቀለም አለው። ክሩ በውስጥ የነበረውን የሚያብለጨልጭ ክር ራሱ ተቀይሯል። እንግዲህ ፎቶ ላይ እንደምታዩት ነው የብሩ ኖት ማለት ነው። በጣም ለየት ይላል ከአሁን በፊት ከነበረው ብር ማለት ነው። እና ጠቃሚ ነው ተብሎ ነው እንግዲህ የተሰራው። በቀላሉ ይሄ ብር ሊታተም አይችልም። ሀገር ውስጥ የሚመለከተው አካል ብቻ ነው ሊያትመው የሚችለው ማለት ነው። እና ይሄንን ይመስላል ያለኝ መረጃ። ባለ 5 ብሯ ግን በሳንቲም ተቀይራ አገልግሎት ላይ እስክትቀርብ አሁን ባለችበት ኖት ላይ ሆና እንደምትቆይ ነው ያለኝ መረጃ ማለት ነው። እንግዲህ ውድ የገበያ ቤተሰቦች like፣ share፣ subscribe ማድረግ አትዘንጉ። በተለይ share ማድረግ አለባችሁ ብዙዎቹ እንዲያዩት ማለት ነው። አስተያየት ካላችሁ ደግሞ ወይም እስኪ ለእናንተ ልተወው፣ ይህንን ብር መቀየሩ ጥቅም አለው ወይ የለውም፣ ጠቃሚ ከሆነ እንዴት ነው ምናምን comment ላይ ያላችሁን አስተያየት እስኪ comment ላይ ጻፉልኝ። እኔም ላነበው ስለፈለግኩኝ ነው። እንግዲህ ይህንን ለእናንተ assignment ትቻለሁ።
ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። ወዳችኋለሁ።